ስለማንችል ማለት ነው እና
እና ሙቤንም ይቅርታ ጠይቃለሁ። እኔ ራሴ የምለው ሰው አለኝ እና ከእሱ ጋር ወደፊት ብዙ ነገር አስባለሁ እና እሱም ቲክቶክ
ቲክቶክ ላይ በምንሰራው ስራ ፍቅረኛዬ ተቆጥቶኛል፣ ካሁን በኋላ ካንተ ጋር መስራት አልችልም ትላለች ሀያት። እናም ግን እኔ እዚህ ጋር ሙቤ አፈቅርሻለሁ፣ እወድሻለሁ የሚል ጥያቄ አላቀረበላትም። ተለያዩ ማለት ምን ማለት ነው? ሁለተኛ ነገር ግን prank ነው ውዶችዬ፣ prank ነው። ከሚያወሩት ነገር በደንብ ከሰማችኋቸው ድብን ያለ prank ነው ማለት ነው። ዛሬ ክፍል 2 ይቀጥላል። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። ለቤቴ አዲስ ከሆናችሁ subscribe እና like አድርጉ። እስከ ዛሬም ለምታበረታቱኝ እግዚአብሔር ያክብርልኝ። እንግዲህ ሙቤና ሀዩ prank ይዘው መጥተዋል እና ከካሜራማኑ ጋር ተመካክራ ሀዩ prank እያደረገች ነው እንጂ እውነት ተለያይተው አይደለም ማለት ነው። ምክንያቱም ሀያት የልብ ጓደኛ ለሀይሜ ከሆነች እንዴት በፊት አታውቅም ፍቅረኛ እንዳላት ማለት ነው። አሁን በፍቅረኛ ተነሳስተው ነው ሰሞኑን እየተሰራ ያለው እና ለዛ ነው ክፍል 2 ዛሬ ይለቀቃል። በፍጹም ሀዩ ፍቅረኛ የላትም፣ ደግሞም አልተለያዩም ውዶችዬ። እንዲሁም ዛሬ ሜላት መታልናለች ማለት ነው። በእኔና በእህቴ መሀል አትግቡ፣ እናንተ ባህር ላይ ተንሳፋችሁ ትቀራላችሁ፣ እኔና እሷ እንታረቃለን ትለናለች ሜላት። እውነት ነው። እሷና እህትና እህቶቹ ይገናኛል። እኛ ጨብጭበን አጨብጭበን ነው የምንቀረው። እናም እኔ የሜላትን ሀሳብ ገዳፊ ነኝ። ትንሽ ላስገባላችሁ እስኪ። አንድ ጣታችሁን ቆርጣችሁ
እናንተ አየር ላይ ነው የምትቀሩት። እንዲህ መሀል ላይ አየር ላይ ነው የምትቀሩት።
እኔና እህቴ
ልንገራችሁ፣ ይታያችኋላ። እጣት ገማ ተብሎ
ለምትሳደቡ ዛሬው መልእክቷ ይግባችሁ። እነሱ ይገናኛሉ። ሩታም ቢሆን እህቷን ስትሰርቡባት በፍጹም አትፈልግም። እዚህ ጋር እውነታውን ስንነጋገር ማለት ነው። እና በፍቅርዬና በሩታ ደጋፊዎች በፊት ላይ እንግዲህ ቲክቶክ ላይ ባለው ጦርነት ብዙ ደረጃ ተደርሶ ክስ ድረስ ተሂዶ ነበር እንደምታውቁት። ነገር ግን እነሱ ይታርቀው አንድ ላይ ሆነው አየናቸው። ገብቷችኋላ? ለምን በቃ የአንድ ሀገር ልጆች ናቸው። የአብርሽን መከፋት አትፈልግም፣ የፍቅር መከፋት አይፈልግም። ያላግባባቸው ነገር ነበረ፣ ተለያዩ በቃ። በኋላ ግን እኛ እዚህ ነገሩን አጧጡፈን አጧጡፈን ትልቅ ደረጃ ላይ አደረስ ነው። ያ ነገር አሁንም መደገም የለበትም። እህትና እህት ይገናኛሉ። የሩታ አድናቂዎች ትንሽ ሰከን በሉ ላለው በግሌ ማለት ነው። እኔ እግዚአብሔር ይመስገን እስካሁን ድረስ ማነው ሜላትንም አልተሳደብኩም፣ ሩታዬንም አልተሳደብኩም። ለምን እህትና እህት ናቸው። ከእህቷ በላይ ከእናቷ በላይ ከቤተሰብ በላይ አውቃለሁኝ አልልም ማለት ነው። ለምን እህቴ የሆነ ያልፈለግኩት ቦታ ስትደርስ እህቲቱ እኮ ያለችው ክብሯን ታስጠብቅ በወግ በማዕረግ በሽማግሌ ተልኮ በስነ ስርዓት ከቤት ትውጣ፣ አሁን እየተባለው ያለው ሁሉ ውሸት ነው እያለች ያለው እንጂ ሌላ ነገር አልተናገረም። አንዳንድ ጊዜ ዝም ብለን አንረዳ ማለት ነው። እና ደግሞ በደንብ የተመለሰላት ለዛ ለመልካም ለምትባል ልጅ ነው ማለት ነው። ጠጭ ዛሬ ስድብሽን ጠጫት መልካም ማለት ነው። እና የሜላትን ሀሳብ አትቃወሙ እንደ ታላቅ እህት መካሪ ሁና ነው። ሩታ ለጊዜው ላሰማት ትችላለች። አሁን ላይፏ ነው፣ ፍቅር ላይ ናት ምናምን ነገር እና ምንም ሆነ ምን ግን ከእህት ከቤተሰብ ማንም አይበልጥብኝም እውነት ለመናገር ማለት ነው እንደኔ በግሌ እና የሜላትም ትክክል ነው ብዬ አስባለሁ። እና ውዶችዬማ የሙቤና የሀዩ ነገር ደግሞ ላሳሰባችሁ አትሰቡ። እነሱ prank እያደረጉን እንጂ ሌላ ነገር አስበው አይደለም ማለት ነው። እና ዛሬ ክፍል 2 ይለቀቃል። ግን prank የተደረገው ሰው ማን እንደሆነ ትንሽ እኔ ስላልገባኝ እንጂ prank መሆኑ ድብን አድርጎ ነው የሚያስታውቀው ማለት ነው ውዶች።